ሰላም ውድ የኢዮቤል ቲዩብ ቤተሰቦች፣ ቃልና አዲስ ዛሬ እንግዲህ የኢዮቤል ቲዩብን hack አድርገነው ተቆጣጥረነዋል፣ በቁጥጥራችን ስር አድርገነዋል።
ወስደነዋል፣
ምንም እንዳትሳቀቁ፣ እኛ ከዚህ በኋላ ኢዮብን አታገኙትም። እኛ ራሳችን ጥሩ ጥሩ ፕሮግራሞችን ይዘን እየመጣን በሁለቱም የዩቲዩብ ቻናል የምታገኙ ነው ማለት ነው። በተረፈ እንዴት ናቸው እነሱ ሲጀምሩ እንዴት ነበር? Check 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 እንዲህ ያሉ ነው የሚጀምሩት። እኛ ግን እንደዛ አንጀምርም። ቤተሰቦቻችን፣ አክባሪዎቻችን፣ የምናፍቁን ውዶቻችን እኮ ናችሁ። ማር እሱ ለእኔ ነው ሁሌ ነው እንዲህ የምናገረው። አመሰግናለሁ። Thank you። እሺ ቤተሰቦቻችን፣ ኢዮቤ እንግዲህ ለብዙ ሳምንታት የዩቲዩብ ላይ ቪዲዮ እስካሁን ድረስ አልለቀቀላችሁም። ያለቀቀበትን ምክንያት ያው የዩቲዩቡ monetize ከሆነለት ቆይቷል፣ ክፍያ ከተጀመረ ማለት ነው። አጋጣሚ ግን ድንገት የሚላክ ከ AdSense የሚላክ PIN አለ በፖስታ ቤት ማለት ነው። እና ያ ፖስታ የሚላክለት PIN ሊደርሰው አልቻለም እስከ ዛሬ ድረስ። እና almost የፈረንጆች አዎ January ላይ ማለት ነው፣ January ምናምን አካባቢ ነው የተላከለት። እንግዲህ ወደ 5 ወር አካባቢ እጁ ላይ ሳይገባ ሳይላክለት በጣም በቃ ፖስታ ቤት በየሳምንቱ ማለት ይችላል እየተመላለሰ ይፈልጋል ይፈልጋል ይፈልጋል፣ ሊያገኝ አልቻለም። እና በመጨረሻ ማስታወቂያ ዩቲዩብ ላይ መታየት ቆመ ሙሉ በሙሉ። ከዛ በኋላ በቃ እያሳወቁት ጀመረ። Verify ካላረክ ገንዘብህንም አንሰጥህም የሚል ነገር ማለት ነው። እና በቃ እሱ አልነበረም እቺን አብሶ እቺን ወር እሱ አልነበረም ማለት ይችላል። በጣም ተጨናንቆ ማታ እንቅልፍ አይተኛም። መቶ አዲስ ምን ላድርገው፣ ምንድነው የሚሻለው ይለኛል ምናምን ምናምን ነገር። እግዚአብሔር ይመስገን እኛ ደግሞ ወንድሞቹ ደግሞ ይገባበታል ከተባለው ፖስታ ቤት ሄደን አናግረናቸው እኔና ቃልዬ ምናልባት ስህተት ሊኖር ይችላል፣ ስለዚህ ዋናው ፖስታ ቤት ሄዳችሁ እስቲ አናግሩ ተብለን ወደ ዋናው ፖስታ ቤት ጉዞ አደረግን ማለት ነው። ከዚህ በኋላ ያለውን ዘገባ ደግሞ ውድ ሚስቴ ታቀርብልናለች።
እድሉ ስለሰጠኝ በጣም አመሰግናለሁ።
አመሰግናለሁ እኔ።
እና እንግዲህ እንደተባልነው ዋናው ፖስታ ቤት ሄደን ለኢዮብ መርዶም ይሁን የምስራችን ይዘን መጥተናል። መርዶ ይሁን የምስራች ይሁኑን እንግዲህ
አብረን የምንመለከት ይሆናል።
አብረን የምንመለከተው ነገር ይሆናል ማለት ነው። እንግዲህ የኢዮብን ደግሞ ያው እንግዲህ
እማዬ መርዶ ማለት ነው ይሁን ደስታ ይሁን በኋላ ለኢዮብ እናሳውቀዋለን። ለተመልካቾች ግን እውነቱን እንንገራቸው።
አይ እኔ አልነግራቸውም። እኔ አልነግራቸውም። አይ ካንት የኢዮብ ይሄ የኔ ዩቲዩብ አይደለም።
እሺ እንደዚህ ሳረግሽ
ያው እግዚአብሔር ይመስገን የምስራች ይዘንለት መተናል።
እግዚአብሔር ረድቶን ለ5 ወር ያህል ሲጨነቅበት የነበረው ገንዘቡ እንዳይከፈለው ተይዞበት ነበረ። ማስታወቂያ ከዚህ በኋላ ቪዲዮ ብትለቅ አይገባም፣ ስለዚህ ገንዘብ አትሰራም ተብሎ ነበረ። ግን እግዚአብሔር ረድቶን በዛሬው ቀን እኔና ውዴ ከዋናው ፖስታ ቤት አልቅሰን ለምነን ጮኸን አብደን የኢዮብን የ PIN የሚያስፈልገውን ቁጥር
ይዘን መተናል፣
ተቀብለናል። እንኳን ደስ ያላችሁ፣ እንኳን ደስ ያላችሁ። ስለዚህ ከዚህ በኋላ ይሄ ነገር ከተሟላለት ቪዲዮ መስራት ይችላል ማለት ነው። ከእናንተ ጋር በይበልጥ በሰፊው ይገናኛል። ከዚህ በኋላ ያው በስነ ስርዓት በደንብ ጥሩ ቪዲዮዎችን ይዞ ይመጣል ብዬ እገምታለሁ። ግን ምን አይነት feeling ምን አይነት ስሜት እንደሚኖረው ማየት ማጓጓ በቃ በጣም ጓጉቻለሁ።
የ5 ወር እንባው።
እኔ ግን ማርዬ በሩን ዘግቼበት ከዛ በኋላ በሩን ቆልፌ በስር በበሩ ስር አላለ ነው ወረቀቱን ምልክለት። ምክንያቱም ሲዘል በጣም powerful ነው፣ እንዴ ሊመታኝ ይችላል። ኢዮብ ሲደሰትም ሲያዝንም በቃ አትዩት። በጣም ነው በጣም በጣም ነው በቃ ስሜቱን ሲገልጽ እኔ እንጃ ከምላችሁ በላይ። እና እስቲ አብራችሁ የምታዩት ይሆናል። እና ወንድማችንን እንግዲህ ሄደን ትንሽ አዝገነው እንዴት ሆነልህ፣ ተሳካልህ አልተሳካልህ፣ ካልተሳካልህ በቃ ለኛ ለዩቲዩብ ቻናል ፕሮግራም ልንቀርጽ ፈልገን ነው ያለውን ነገር እውነታውን አስረዳቸው ብለን በቃ ቀረጻ እንደምናደርግ በእኛ ዩቲዩብ የሚለቀቅ እንደሆነ አስመስለን ቪዲዮውን ሰራና ከዛ መጨረሻ ላይ ቀስ አድርገን የምንነግረው ይሆናል። አብራችሁን ቆዩ፣ እንወዳችኋለን። የምትጨምሪው ያለ የኔ ንግስት?
የለም፣ አብራችሁን ቆዩ።
እሺ ውድ ቤተሰቦቻችን እንግዲህ ወደ ስቱዲዮአችን ተመልሰናል። ያው ስቱዲዮአችንን አጋጣሚ እያደስን ነው፣ ግን ገና በጣም ብዙ ስራዎች እንዳሰብነው እየሄድን አይደለም ከአንዳንድ ችግሮች የተነሳ። ቢሆንም እንግዲህ ኢዮቤን እንደውለት አይደለም ማሪ እስካሁን በጣም እኮ ተቻኩሏል ለመስማት ብዬ አስበው አያውቀውም እሱ ያውቀዋል።
ያው ተስፋ የመቁረጥ አዝማሚያ ላይ ነው ያለው። ግን እንደውልና እንጥራውና ከዛ ግን ያው እኔ ቶሎ እንድንነግረው አልፈልግም።
ለምን?
ያው ትንሽ እኔን አሰቃይቶኛል፣ ማለት ትንሽ አሰቃይቶኛል እና የለም ምናምን በቃ ጭራሽ አይሰራም ምናምን በለው።
እሺ ደውይለትና እስቲ እንጥራውና እዚህ
ና እናውራን በለውና ከዛ ግን በቃ አይሰራም ምናምን ነው የምለው። ከዛ ያው በደንብ ይዘን ይጨርስ ይውጣለትና እንደውለታለን ደግሞ እንነግረዋለን።
አሉ።
ዮባ።
Hello.
Hello ዮባ።
ወይ ቀሪ።
እንዴት ነህ?
አለሁልሽ። እንዴት ነሽ?
አለሁ እግዚአብሔር ይመስገን። ስማማ።
ወይ ቀሪ።
ስቱዲዮ እስኪ ና እንዴና ስለ ዩቲዩብ ምናምን የሆነ ነገር ልናወራ ፈልገን ነበረ።
እንዴት ተሳካለት እንዴ?
አይ ያው ያለውን ሁኔታ ምናምን ያው
ሄደን ነበረ ብቻ እስቲ ና ሆነ።
በአካል ብትሰማው ይሻላል ብለን ነው።
እኮ ምን አላመጣውም? አልተቀበለም?
ና እኮ ተባልክ አይደል እንዴ? ምንድን ነው እንደዚህ?
እና በአካል እናውራ።
እሺ።
እሺ ቶሎ በል። እዚህማ አልነግረውም።
እኔ በቃ ሁለት ልብ ነው የሚሆነው።
አዎ ምንድን ነው በአካል የምሰማው? ወይኔ ተስፋ በቃ እኔ ባለፈው ሲለኝ ነበር ይሄኔ እኮ ሽንታቸው መጥቷል እያለ መኪና ውስጥ ይሄኔ ሽንቱ መጥቷል።
ወይኔ በቃ ሊያስደስቱን ይሆን? እስቲ እንግዲህ ይምጣና በደንብ ነው mood የምንይዝበት። ምንም ኮስተር ብለሽ እንዳዘነ ፊት።
አዝኛለሁ።
እስቲ ሲመጣ እንግዲህ ደግሞ የምንገናኝ ይሆናል። መጣ ብራ።
እንዴት ነህ?
ና ና ና ና ቁጭ በል። ዛሬ እንግዲህ
ቪዲዮ ደግሞ እየሰራችሁ ጀምሮ።
አዎ ጀምሯል። አስተዋውቃቸው ከጀርባ ያለው ካሜራማኑ።
ካሜራማናችን ውድ ጓደኛዬ ነው። እንዴት ናችሁ? ሰላም ናችሁ? ኮለል አለ ድምጽ መሰለኝ።
ካሜራማናችን።
ካሜራማናችን ያው እንግዲህ ለሶስት ስንቀርጽ፣ ለሁለት ስንቀርጽ እኔ እቀርጻለሁ። ለሶስት ስንቀርጽ ደግሞ ከኋላ ጓደኛ ያለ እዩኤል ይባላል። ሰላም በላቸው።
ጠብቀዋል። ኢዮቤል ጠብቀዋል እሱን።
እ? አይ አልጠበኩትም። እንዴ ሁለታችሁ ብቻችሁ እንዴት ይቀርጻችሁ ልይ ነው።
ይኸውልህ ዋናው ፕሮግራማችን ዋናው ሀሳባችን ምን መሰለህ? ሄደን ነበር ዛሬ ፖስታ ቤት። እኔ ግን በጣም ግር በምትለኝ ተጨንቀ ራሱ የሆነ የተጨነቀ አይመስልም አማርዬ።
ይስቃል፣ ይጫወታል፣ በቃ ዘና ይላል።
አደራ ተቀበልኩ ምናምን በለኝ።
እሺ ቆይ እና ሄደን ነበረ ጠይቀን ነበረ። ዋናው ፖስታ ቤት ነበር ሄድነው። ድሮ እዚህ ቅርብ ያለውን ሳይሆን ያወጣህበት ሳይሆን ዋናው ፖስታ ቤት ነበር ሄድነው።
ዋና okay፣
ዋናው ታች ማለት ነው።
ሙሉ አዲስ አበባ።
እዛው ጥቁር አንበሳ ያለው ዋናው ማለት ነው። እዛ ነበር የሄድነው። አየችው፣ ፈለገችው፣ በፖስታም ቁጥሩን ፈለገችው፣ አላገኘችውም። ስለዚህ አንተ ደግሞ መሀል ላይ አጋጣሚ ለዳግም ትንሳኤ ገንዘብ አሰባስቦ ይሰባሰብ እና መርዳት ትፈልጋለህ ምናምን ብለህ ገንዘብ አሰባስበሃል። ከዛ በኋላም የተለያዩ የእርዳታ ፕሮግራሞችን ሰርተሃል። እሱን ልትለቀው ስትል ነው ይሄ ነገር ደግሞ ያጋጠመ እና
ማድረግ ይቻላል።
አሁን አዲስ ዜማ ቲዩብ ላይ የተፈጠረውን ነገር በስነስርዓት ሁሉ ነገር አስረዳቸው። ምክንያቱም ገንዘቡ የጠፋ እንዳይመስላቸው አለ አይደለ?
ይሻለኛል፣ ይሻለኛል። ጭንቅ ነው ያለኝ።
አስረዳቸው።
በጣም የጨነቀኝ። እናንተ ትለቁታላችሁ።
አዎ እኮ ለአሁኑ ለዚህ እኮ ነው የጠራን እንጂ።
እንግዲህ ያው ያለውን ነገር አሁን በዚህ በግልጽ እስከ ዛሬ community እና comment ላይ ተናግረናል። ያለውን ነገር ዩቲዩብ ትንሽ ችግር አጋጥሞት ነው ብዬ ተናግሬ ያለውና ያው ያለው ነገር እንግዲህ ያው እስከ ዛሬ ያው ከስንት ከ5 ቀን ከ6 ቀን በፊት ነው እንደዚህ ነገር ያመጣውና እስከ ዛሬ እንግዲህ ካያችሁት ምንም ማስታወቂያ ማስገባት አቁሟል።
ማስታወቂያ ሙሉ በሙሉ አሁን አይገባም፣ ገንዘብ አይሰራም።
እና ያው monetize ከተደረገልኝና ያው ኮዱ ከተላከልኝ ጀምሮ 5 ወር ሆኖኛል። ያው አንድ ወር ነው መጠበቅ የነበረብኝ፣ ግን እስከ ዛሬ 5 ወር ሶስት ጊዜ ልክ ጠብቄያለሁ። ምንም አልተሳካም። እንግዲህ ምንም ማድረግ አይቻልም። እና more ደግሞ በጣም ያናደደኝ እስከ ዛሬ ድረስ ያው ማስታወቂያ እየገባ ሲሰራ ነበር፣ ግን የበዓል ፕሮግራም ብዬ ለእርዳታ ብዬ ፕሮግራም ብር ማሰባስቤ ፕሮግራም ሰርቼ ነበር። ግን ልክ የሚገርመው ማርያም በጣም የሚገርመው ቪዲዮውን upload ሳደርገው
እንደው የሚገርመው እኔ ልጨምርልህ፣ ሌሊቱን ነው አይደለ? የአንድ ሰዓት ምናምን ፕሮግራም ነበር። እሱን edit አድርገህ
ፕሮግራሙ ታምኑኛላችሁ፣ ፕሮግራሙ ሰርቼው 12 ሰዓት ከምናምን ጨረስኩ ማለት ነው።
ለበዓል ሲደርስ?
ጠዋት እንግዲህ ጀምሬ ማለት ነው።
ከዛ ለበዓሉ እንዲደርስ ብዬ ቅዳሜን የሰሩት እሁድ ለመልቀቅ ነው እናንተ ብዬ ሌሊት ሙሉ 1 ሰዓት ከምናምን ነው የሁሉንም እንትን መገጣጠም በጣም ከባድ ነው። እንቅልፍ አጥቼ ነው የሰራሁት። ከዛ ተኝቼ ደግሞ ጠዋት ደግሞ እስከ 4 ሰዓት ምናምን ሰርቼ ኤክስፖርት እስክል ምን ስል ምናምን በጣም ነው የፈጀው። እና ከዛም ልክ ስለቀው ማስታወቂያ ቢያዘው መጥቶ ነበር እኮ፣ ማስታወቂያ መጥቶ ነበር አላረግ ስል ከዛ በኋላ ልክ የሆነ time ላይ ከፍተዋለሁ፣ እየለቀቀው ነበር፣ ከፍተዋለሁ፣ የለም ምንም፣ ግራ ገባኝ። ድጋሚ እሺ እሱን ተውኩትና ድጋሚ መልቀቅ ጀመርኩ። ድጋሚ ስለቆም እንደዛ ነው።
ከዛ በጣም ተጨንቀ ሌላ ቪዲዮ ደግሞ ሞከርክ።
ሞከርኩ። ከዛ አሁን ምንድን ነው ያልኩህ፣ እስቲ በአንተ ዩቲዩብ ሞክር፣ ምንድን ነው አዲስ አሰራር መጥቶ ነው እንዴ ማስታወቂያ add ማድረግ አይቻልም ብዬ ስለውም እሱ ጋር ይሰራል። ከዛ ውስጥ ገብተን ስናየው 5 ወር ሞልቷል አለኝ። ያ የሞላኝ January 1 ነበር። አሁን
እንግዲህ May ገባ።
May 1 ላይ የዛ ቀን ነበር ለቅ የነበረው። የዛ ቀን 5 ወር ሞላው። 5 ወር ውስጥ verify አላስደረግክም ብሎ ማስታወቂያ ማቋረጥብኝ።
ገንዘብም hold ሆነ።
እና የሰራሁትን ያልኩት ሁሉን ታጠፋብኝ እና በዛ ምክንያት ነው ዝም እያለ የጠፋሁት። ማስታወቂያ ምናምን ለቅቄ ነበረ፣ ቢያንስ ትንሽ አመኔታ እንዲኖራቸው ብዬ ማለት ከበረኝ። የመጀመሪያም ነው እንደዚህ ነገር ሰራ፣ ከሰው አደራ ተጠሎብህ ምናምን ነው የባል ፕሮግራም ነው እና ዝም ብዬ ስጠፋ ሌላ ነገር እንዳይመስል ብዬ ነበርና ያው ከዚህ በዜት ምናምን አድርጌ screenshot አድርጌ የለቀኩት ነበረ። ያው አይታችሁታል። በውስጥም በጣም አዋርታችሁኛል። በውስጥ መስመርም በጣም አመሰግናለሁ። በጣም በጣም።
እዩቤ ብዙ አወራህ እኮ፣ የጨነቀውን ሰው እኮ ፍቃድ መስጠት አስቸጋሪ ነው። እስቲ ማሪ የተሻለ ሀሳብ የምትይውን ነገር ካለ ደግሞ አንቺ አሁን ለምሳሌ ዩቲዩብ ምን ሰርተን የምናመጣው ነገር ነው አይደለ?
አዎ በቃ ወይ እንደ አዲስ ሌላ ዩቲዩብ እንክፈትና።
ከባድ ነው።
አይ ይሄን እንጠብቃለን፣ ግን እንደ አዲስ መክፈት እንችላለን። እሱን አትጨናነቅ እሺ።
እንዴ አይደለም ያወቅኸው እኔ አላቅም ማለት የሆነ በጣም ታገሳለሁ እንጂ እኔ ትላለሁ።
ትልቁ ነገር ደግሞ ምን መሰለህ፣ ከምንም በላይ የህዝብ ፍቅር፣ ህዝቡ ሰው ወደኋል በጣም እና እርግጠኛ ነኝ አዲስ ዜማ ቲዩብ ላይ ይህን ዩቲዩብ ይህን የምታየው ሰዎች ቃል ግቡ ወዲያው አዲሱን ቻናል ሲከፍት subscribe እንደምታደርጉት። ካልሆነ ደግሞ እስቲ ማርዬ እኔ ድሮ የተላከልኝ AdSense እንትን አለ አይደለ? እስቲ እሱን አምጪውና ቁጥሩን እስቲ እየገመትን ወይ ከእሱ ጋር አነጻጽረን እስቲ ወይም እሱን አምጪው እስቲ።
ምን ነው የምገምተው?
ቆይ ማ አይታወቅም። እስቲ አንተ ምንድን ነው
ስም
ቁጥሩን እኮ እንየውና አደራረጉ ምናልባት አንድ አይነት እንትን ስለሆነ ሊመጣም ይችላል። በሱም ወይም እንሞክረዋለን። እሺ ተመልካቾቻችን እንግዲህ
እና ያ ነው ያለው ነገር። ተቻላችሁ አቅም ተረዱኝ። እንግዲህ እግዚአብሔር የሚያስተካክሉ ይመስለኛል። ይህን ነገር የሚስተካከል ይመስለኛል። አላውቅም ግን ይስተካከላል፣ እርግጠኛ ነኝ። አምናለሁ ይስተካከላል። እና ጠብቁኝ፣ ታገሱኝ።
ያኛ ነው እሱ ጋር ነው ያለልሽ። ያው እንደዚህ ነው የሚላክልክ ሌላ ጊዜ ተመልካቾች።
እስከዛሬ ናፈቀው ወረቀት ይሄ ነው።
ይሄ እንደዚህ ነው።
ክፈተው።
ይሄ የተላከ
እና በቃ ይቺ ናት ቁጥሯ፣ ዋና ቁጥር እቺን ስታስገባ ነው እንትን የምትለው። አሳያቸው ደግሞ ለዚች ቁጥር።
6 ቁጥር ከየት ይመጣል?
እስቲ ገምቱ እናንተ።
ገምቱልኝ እስቲ
comment ላይ አስቀምጡልኝ።
የምር ያለ አማራጭ ግን በቃ ይሄኛውን ዩቲዩብ በቃ ማለት ሊሆን ስለማይችል እርግፍ አድርገህ ተወውና አዲስ እንደ አዲስ እንሰራዋለን።
እመጣል እንትን እላለሁ እንጂ እኔ እንጃ አላውቅም።
እስቲ አሁን ምናልባት ወይ ነገ ወይ ከነገ ወዲያ ፖስታ ቤት ስትሄድ ብታገኝ ምን አይነት ስሜት ነው የሚሰማህ?
ኧረ በስመ አብ ወልድ።
ምን ትጋብዘናለህ?
ምን ትጋብዘናለህ?
መጋበዙን ተውና በመጋበዝማ ልፋታችን ግን ያው እንግዲህ የሆነ ይሁን የሆነ ምክንያት አለው ታላሉ ብቻ ተረዱኝ። ያለው ነገር ይሄ ነው። ይሄ ነገር አታሳየኝ እና በጣም thank you አዲ ልታስተላልፍ እኔ ሳለ አንተ ስላልክ ጭንቀቴ ስለደረስ በጣም አመሰግናለሁ። ያለው ነገር ይሄ ነው እና በተቻላችሁ አቅም ተረዱኝ እና እመጣለሁ፣ አይቀርም፣ እለቃለሁ። ባይስተካከልም በዩቲዩብም ቢሆን እንግዲህ መፍትሄ አላጣም። መጥቼ ቪዲዮን ለቅቄ የምትደሰቱበትን ቪዲዮ፣ የሰውን ደስታ የሰውን እርካታ የምታዩበት ቪዲዮ እለቅላችኋለሁ። በጣም የምትደሰቱ ተስፋ አለ እና ጠብቁ።
እንደዚህማ ስሜታዊ አትሁን።
ምን እንዴ?
እንዳንተ እኮ ስሜታዊ የሆነስ። አይ እኔ ግን እንደሱ ከሚሆን ማለት ነው። ተነስ ና ተነስ። እስኪ ኧረ ነገር በለው።
ምንድን ነው አዲስ መጀመርክ? ኧረ አይስቃል እኮ ምንድን ነው?
አይ በቃ በእኔ ሀሳብ አይደለም፣ በእኔ ሀሳብ የሚስማማ ከሆነ አዲስ ዩቲዩብ ምናምን የመክፈት እቅድ ካለ ግን የሆነ ስጦታ አዘጋጅቼልሃለሁ።
ደስ አለኝ በጣም።
ያው ስጦታውን አይተህ ሀሳብህን አንተ ትወስናለህ። እሱ የሆነ ስጦታ አዘጋጅቼልሃለሁ፣ አዲስ ለዩቲዩብ መክፈቻ የሚሆንህ የሆነ ነገር እና ያንን አይንን ጨፍንና ልስጥህና አይተህ ወስን።
እሱማ አሁን መክፈት እችላለሁ እኮ።
አይተህ ትወስናለህ ምን እንደምትል።
እሱማ አማራጭ ከሌለኝም አዲስ ዩቲዩብ ነው የምከፍተው። ምን ግዴታ እኮ ምክንያቱም እኔ ማለት
እኮ አሁን ላይ ሀሳብ እንድትቀይር ስለፈለግኩ ነው። በቃ እኔ ከዚህ በላይ እንድትጨነቅ
እሺ በል በቃ።
አሁን ምንድን ነው ምን አድርግ ነው የምትይኝ?
ስላልፈለግኩ ነው። የሆነ ነገር ልሰጥህ ነው።
ምን አድርግ?
በቃ የሆነ ነገር ለምን ትያለሽ እናቴ?
ያንን አይተህ ውሳኔ ወስን።
ለምን አንነግረውም?
በቃ
መነሻ እንዲሆንክ ገንዘብ ነው፣ ቼክ ነው የምንሰጥህ። ለምን መነሻ ይሆናል፣ መነሻ ካፒታል ይሆናል። Subscriber ኡ እናንተን ደግሞ ከተመልካቾች እንገናኛለን።
ገንዘብ
በቃ እንካ ይቺን ቼክ ተቀበለኝና
እንካ ይችን ቼክ ይዘህ ከዛ ቀጣዩን እንትን እንላለን።
ምንድን ነው?
መነሻ እንዲሆን ነው ለአዲስ ዩቲዩብ።
ቼክ ነው ለቀጣዩ እንዲረዳህ።
እዩ መስፍን አዘነ ምንድን ነው?
ምን ይመስላል?
እስቲ ቀስ
እስኪ ስታየው ከዚህ ጋር ምን ያመሳስለዋል?
እስቲ አሁን ይሄኛው የኔ ነው።
ይሄ ለእሱ የተላከለት ኮድ ነው እና ምን ያመሳስለዋል?
እስቲ ያው ገልበጠው። ስሙስ ምን ይላል?
አዲስ መስፍን አዘነ
እስቲ ተመልካቾች ይታያቸዋል። ይሄስ
ይሄስ መቼ ነው የተላከው?
May 4።
ምንድን ነው? ይል
አዮ እኔ እንዳትረግጠኝ
ቆይ እንነሳ።
እንዳትረግጠን
አሁን የፈለከው መሆን ትችላለህ።
እንዳትረግጠን።
መጥቶ ነው አግኝታችሁት ነው?
እንኳን ደስ ያለህ።
ኧረ ማርያም
አዎ እሺ፣ በስ ተረጋጋክ። ሳማት ማሬ፣ መጀመሪያ ማር ይሳምሽ ይሳምሽ።
እንዳገለኝ።
የምራችሁ ነው። ክፈትልኝ፣ ክፈትልኝ፣ ክፈትልኝ፣
እስቲ ወንድሜ ስምህን እንኳን አታውቅም። እስቲ ስምህን አታውቅም። ወይኔ ሲሙ ሲኮሰኩስ።
ክፈትልኝ።
እንኳን ደስ ያለ።
አላመንክም እስካሁን። የምር ነው ግን አድየው መስፍን ይላል አይተኸዋል።
በጥንቃቄ ልቅደዷ። እህ ይቅር። እሺ
Silent mode ላይ ነው።
ይችን ያዛት፣ ይችን ትጠቅምሃለች። ወይኔ ቀላል ቁጥር እኮ ነው። ይኸው እኛ እኮ መገመት ብለን የለ ብንገምተው እናገኘው ነበር።
ብንገምተው እናገኝ።
ይኸው ብንገምተው እናገኘው ነበር። ማርዬ ይኸውልሽ ተመልከች። የመጀመሪያው ይኸው 8 ነው አይደል? ይሄኛው አንድ መቀነስ ነው። ቀጣዩ 0 ነው። 8 ነው።
መጀመር ነው።
8 መጀመር ነው። ይኸው ዮቢ እቺ ሞልተህ ከዚህ በኋላ ዩቲዩብህን verify ማድረግ ትችላለህ። በርታ፣ ጠንክር። እኔ እንጃ በቃ ምንም ማለት እንደማትችል ይገባኛል። በጣም እንደደከምክበት ይገባኛል። ስለተሳካ ደስ ብሎኛል።
አሁን ምንድን ነው የምትጋብዘን?
ይሄን አሁን በራሴ ዩቲዩብ ቻናል ልቀቀው። እሺ፣ እንወድሃለን። ቀጣይ ደግሞ እንግዲህ ያዘጋጃቸውን የራስን ፕሮግራም እንድትለቅ ነው። በጣም ነው የምንወድህ፣ በጣም ነው የምናከብርህ፣ በጣም ነው
ኧረ ምንም ቃል የለኝም ስለ እውነት። ኧረ በጣም ነው የፈጋሁት። እንጃ በጣም በጣም ይህን 5 ወር ስንት ጊዜ ፖስታ ቤት እንደተመላለስኩ እንደው አረጋጋኝ ይላሉ አይደለ? ልክ ባዶ ሳጥኑ ሳይሆን አረጋጋኝ ይላሉ።
ይደውልና አዲስ አረጋጋኝ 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 ይላል።
አሁን ተረጋጋ።
ትልቅ surprise ስማ ማለት ከምንም በላይ በቃ የጨነቀኝ ደግሞ የሰው በቃ ማለት ቪዲዮን ሳልሰጣቸው ሳልለቅላቸው በመቅረቴ በበዓል ቀን ብቻ አላውቅም።
በቃ ይኸው ዋናው መረጋጊያ።
ቢያንስ እነሱ መድረሱ እነሱ ጋር በጣም ነው ደስ የሚለኝ።
እንኳን ደስ አለህ።
የኔ ኩሩ ወንድም አንበሳ ነው፣ አንበሳ ወንድም ነው ያለኝ። የኢዮቤል ቲዩብን subscribe እያደረጋችሁ በቀጣይ እንግዲህ ቆንጆ ቆንጆ ፕሮግራሞችን ይዞ ይመጣል። መናገር አይችልም።
አንተ አትነግረኝም እንዴ?
ቀጣይ ላይ አፍ
አንተም ብሎ ጓደኛ።
ውዴ እስቲ ፕሮግራሙን ዝጊው። በኋላ ከዛ በኋላ ምን እንደሚጋብዘን እናያለን።
አዎ መጀመሪያ የሚጋብዘኝን ይንገረኝ። ምክንያቱም እዚህ ጋር ምንድን ነው ይዘህ ነው የምትደራደረው አለ አይደል?
ራሴ ነው የምታደርገው።
ሊክደኝ ይችላል በኋላ።
ምን ትጋብዛታለህ?
እዮባዬ እውነት በጣም ነው ደስ ያለን እኛ በቃ አለ ተልኳል። ደግሞ እንደ አጋጣሚ ሆኖ ስንት ቀኑ? 5 ቀኑ ከተላከ አይደለ?
May 4 ነው የተላከው።
May 4 ነው የተላከው። እንደ አጋጣሚ ሆኖ እንግዲህ ፈጣሪ ሲረዳን እኛም እስኪ እንሞክር እንደምንም እስኪ እንጠይቅ ውስጥ ገብተን ብለን ነበረ።
5 ነው 6 ቀን።
እንግዲህ ፈጣሪ ረድቶን አግኝተነዋል።
ቆይ።
ይዤው ልሂድ በቃ እኔ ይዤው ልሂድ እንዴ ካስፈለገ።
እንኳን ደስ አለ bro፣ አይዞህ።
በጣም ደስ ብሎኛል።
በጣም ደስ ብሎናል። እንግዲህ ውድ ተመልካቾቻችን እንደምታዩ አስጨንቀን አስጠብበን አስደስተነዋል። እመን በቃ።
በጣም ደስ ብሎኛል።
እንግዲህ አሁን በሚቀጥለው ቪዲዮ የፕሮግራሙን የምንድን ነው የበዓሉን ፕሮግራም የተቀረጸውን ያኔ
በጣም እለቅላችኋለሁ። ከ2 ቀን ከ3 ቀን በኋላ 2 ቀን እለቅላችኋለሁ።
በቃ እንግዲህ
ወይ ነገም እለቅላችኋለሁ። ከሆነ ይሄ ይስተካከልልኝና እለቅላችኋለሁ። በጣም ደስ ብሎኛል። አድዬ አላውቅም።
በቃ።
ቻው፣ ሰላም ሁኑልኝ።
ሰላም ሁኑ። Bye bye።
Bro።
ደግሞ ጀመረው መቀጥቀጥ፣ ያዥልኝ ጀመረው መቀጥቀጥ እንዴ።
እስኪ እንብላውና ደግሞ እንዲያው
እንዴ በቃ እሺ።